ይና አናጋው እንግዲህ ናርዶስንና በረከትን በአንድ ለማድረግ በሰርግ ለማጋባት ደፋ ቀና እያሉ ነው። በረከት ደግሞ አንዱን ቤት የተከራየው ልጅ ለቆ ስለወጣ ይሄንን ቤት ላንቺና ላናጋው ሰጥቻችኋለሁ፣ እናንተ ኑሩበት። ሶሲ ደግሞ ጫማውን ሽጦ ነው ወይ የሚያስተዳድረኝ? ምንም እኮ የለውም፣ በረሃ በረሃ ከማለት ውጭ ምንም እኔን ሲያደርቅ ነው የሚውለው እና ስራቶ ሊሆን ይችላል። ሶሲ ልትረጁ ይገባል። እሱስ ልክ ነህ። ያው ግን ቢሆንም ያበረሃ ያበረሃ እያለ ልቤን ዝቅ ሲያደርገው ነው የሚውለው። ጌዲ በጣም እየተናደደ እንግዲህ የት አድረሽ ነው? ለምንስ ትናንትና ሄድሽ? ንስ ትናንትና ሄድሽ በረከት ጋር ብሎ በቅናት ጭርጭርጭር አለ ማለት ነው። እንዴ አንተ ምን አገባህ? አሁንም ልሄድ ነው በቃ ለምንድን ነው ይሄን ያህል የምትቆጣጠረኝ? ሲል አንቺ ሁለት አይነት ሰው ነሽ፣ አንዴ ሰው ትሆኛለሽ፣ አንዴ አፈር፣ ወይም አንዴ ጊዜ ስጠኝ ታያለሽ። ስለዚህ ትክክለኛው ማንነትሽ ንገሪኝ። አንቺ እዚህ ሰውነትሽ ነው እንጂ እዚህ ያለው ልብሽ ግን በረከት ጋር ስለሆነ በቃ ሂጂ ሂጂ ቤት የለቀሽ ውጪ በማለት በንዴት እንግዲህ ደሙ ግንፍል እስከ ማለት ድረስ ደርሶ በቃ ሂጂልኝ እያለ በረከት በጣም ተናዷል ማለት ነው ውዶቼ፣ በጣም ያሳዝናል። ሰላም ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ በገዛ ቤቷ ባሏ ፍቅረኛውን ይዞ የመጣባት ሴት ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። እና የበረከት ፍቅረኛ የድሮ ፍቅረኛ እንግዲህ ይቅርታ፣ የጌዲ ፍቅረኛ የድሮ ፍቅረኛ ከህይወቱ ውጭለት፣ አትረብሹ እና በረከት ደግሞ ይወድሻል፣ ያፈቅርሻል እያለች እንግዲህ ናርዶስን ደሟን እያንተከተከችው ነበር ማለት ነው። እሷ እንግዲህ የበረከትን ስም አታንሱብኝም ብትልም ከመነሳቱ ወደኋላ አላለም ማለት ነው። እና ጌዲን አትጉጁ፣ ወደ ባልሽ ተመለሽ፣ ልብሽን ሰብሰብ አድርጊ ብላ የስነ ልቦና ሐኪም ናት። እንግዲህ እኔ እኮ ሐኪም ነኝ አይደለም ተነግሮኝ እንዲሁ በማየት ምን እንደሚሰማህ ምን እንደው ችግርህ በደንብ ነው የማውቀው። ስለዚህ ናርዶስ አታፈቅርህም ጌዲ፣ እባክህ ጊዜ ስጠኝና እሷን ላስረሳህ ብትለውም እንዴት ነው የምታስረሽኝ? በፍጹም አታደርጊውም፣ እልቅስ አመሰግናለሁ አላም ማለት ነው። እና እሷ ደግሞ በቃ እንደምንም ብዬ እንዴ በረከት ጋር እኮ መጣች ያች ሚስትህ ማለትስ በቃ እኔና ናርዶስ እኮ ተለያይተናል ከዚህ በኋላ እና እባክሽ እሷም ደስተኛ ህይወት ትኖርበት፣ እኔ ምንም ማደርጋት ነገር የለምና አሁን ጥሩ እህትና ወንድም ነን ብሎ እንኳ ቢነግራትም ልሰማው አልቻለችም ማለት ነው ዶክተሯ። እሷ ያው አንተም ለእሷ ስሜት እንዳለህ አውቃለሁ፣ እሷም ቢሆን እንደዛው። ስለዚህ እባክህ እኔ የጌዲ የድሮ ፍቅረኛው ነኝ፣ ስለዚህ ባትጎዱት ደስ ይለኛል ብላ እሱም ደግሞ ውጭልኝ ብሎ አመነቃቅሮ አስወጣት ማለት ነው። እና እውነት ለመናገር በጣም ያሳዝናል። እኔ ጌዲም ያሳዝነኛል። ናርዶስ ደግሞ እባክሽ ልብሽን ወደ እንዳርጊ አትወላወይም ማለት ነው። አይታችኋት ከሆነ እኮ ሀኪ ዶክተሯ ስትመጣ ይሄ ቤት እኮ ድሮም ቤተኛ ነበርኩ ስትል የሆነ አላደል የቅናት አትሉት የድር አትሉት የሆነ ነገር ተሰማም ማለት ነው። እና ለነገሩ እኔ ምን አገባኝ በማለት እንግዲህ ለራሷ መልስ ሰጥታለች ማለት ነው። እና እሱ ደግሞ አልፈልግም እሷን ግን በፍጹም አንቺ አታስረሽኝም እያላት ነበር ዶክተሯም ማለት ነው። ዶክተሯ ግን እባክህ ጊዜ ስጠኝና እኔ ላስረሳህ እያለችው ነው። በሌላ በኩል ሶሲ እንግዲህ የአናጋውን ቤት ይሄንን ውሰዱና አንቺና አናጋው አብራችሁ ኑሩ፣ ለምን አብራችሁ መኖር አትጀምሩም ሲላት እሱ ጫማውን ሽጦ ነው ወይ የሚያስተዳድረኝ ምን አለውና ብላለች። እና ልትረጁ ይገባል። ምናልባትም እኮ ስራ አጥቶ ሊሆን ይችላል እያለ እንግዲህ ስለ አናጋውና ስለ ሶሲ እያወሩ ነበረ ማለት ነው። ይልቅንስ እሱን ተወውና አንተ ስለ ናርዶስ ያለውን ነገር ንገረኝ ብትለውም እኔ አሁን ስለ ናርዶስ ምን ልንገርሽ፣ ጥሩ እህትና ወንድም ነን፣ እሷ ጋር ልሄድ ነው ልቅስ ምን ልበልልሽ ስትል ከተቀበለችኝ ሰላምታዬን አቅርቢልኝ አላም ማለት ነው። እኔ ምልህ አለችው። እሺ ግን ናርዶስ እዚህ ብመጣ ምን ይመስልሃል ስትለው እንዴ ጭራሽ እሷ እዚህ አትመጣም፣ እሷ እኮ ከኔ ብቻ ሳይሆን ቤቱንም ጥላቻ ነው አላት ማለት ነው። እንደዛ ከሆነ አንተ ትወጣለህ፣ እሷ ግን ትልቁ ቤት ትቀመጣለች፣ አንተ ደግሞ እዚህ ልጁ ወጣበት ቤት ትቀመጣለህ፣ ጎረቤታሞች ትሆናላችሁ እያለች ኧረ ተይ ሶሲ፣ በእርግጥ እኛን አንድ ለማድረግ እንደምታስቢ እንደምታቅጅና ብዙ ነገር እንዳደረግሽ አውቃለሁኝ። ነገር ግን በፍጹም ሊሆን የማይችል ነገር ነው። ናርዶስ ከዚህ በኋላ የጌዲ ናት። የሰው ሚስት ምንም ማድረግ አልፈልግም፣ ምንም አልልም አላት ማለት ነው። እንዴ እንደውም እኔ ተናድጄብሃለሁኝ። ትናንትና እኮ ጌዲ እንደው አመናጭቆ ይዟት ሲሄድ አለችው ማለት ነው። እና እኔ ምን አገባኝ ፍቅረኛዋ እስከሆነ ድረስ የተናገረውን ይናገር አለ ማለት ነው። በረከት እኔ እንደ ድሮ ቦክስ አልገጥምም፣ አሁን በቃ እኔ የተረጋጋ ህይወትና ሰላም ነው የምፈልገው ብሏል። ሶሲ ደግሞ እናንተን በአንድ ሳላደርግ እኔ በፍጹም አናጋውን ላገባውም አልቻልክ፣ ህይወቴም ደግሞ አይስተካከልም በማለት ደፋ ቀና ብላለች። ለማንኛውም ከመጣሁ መጣሁ፣ ካልመጣሁ ግን ጌዲ ጋም ቢሆን ሰራተኛ ሆኜ እገባለሁ በማለት ነጠላዋን አንጠልጥላ ሄደች ማለት ነው። እና ሆቴል ከናርዶስ ጋር ተገናኝተው ነበረ ማለት ነው። ናርዲ እኔ ጋር መሄድ አለብሽ ስትላት፣ አያያይ እኔማ አልሄድም እዛ ቤት ነገርኩሽ። ቆይ አንቺ ያኔ እኔ ወንጀለኛ እንደሆንኩ እያወቅሽ እኮ ለህግ አሳልፈሽ አልሰጠሽኝም ለምንድን ነው ስትላት እንኳ እንዴ በፍጹም እኔ አልችልም አልችልም እንሰጥሽ አልችልም ሶሲ ስትላት፣ እንደዛ ከሆነ እኔ ማየሽ ትችሽ ሊሄድ አልችልም። ስለዚህ እንደውም ሰራተኛ ጌዲ ስለሌለው ሰራተኛ ሆኜ እገባለሁ ስትል፣ እንደዛማ ሊሆን አይችልም በፍጹም እኔ እኮ ከጌዲ ቤት ወጥቼ ሆቴል ነው ያለሁት አለቻም ማለት ነው። እንደዛማ ከሆነ ጥሩ ነው። ያው አንድ አንድ ሆቴል ይቻላል ወይስ አንድ ለሁለት ነው የሚቻለው? ዞሮ ዞሮ እኔ የኪራውን አልከፍለው እኔም እዚህ ሆናለሁ እያለች እምቢ አለቻም ማለት ነው። ለምንድን ነው ወደ በረከት የማትመለሽው? ቤቱ ባዶውን ነው እኮ ቤቱም የራስሽም ጭምር ነው እያለች እንግዲህ በደንብ እየጀነጀነቻት ነበረ ማለት ነው። ግን በስተመጨረሻ ተስማምተው ያው ናርዶስ ወደ ቤት ልትመለስ ነገር ግን የበረከትን ድምፅም ሆነ ምንም ነገር እንዳትሰማ ኮቴም ሆነ ድምፅም መስማት አልፈልግም ከዛ ግቢ ይውጣ በማለት ተስማምተው ሶስዬ ደግሞ ከጌዲን አገኘችው ማለት ነው። እና ጌዲን ልጅ ጌዲ እያለች እያወሩ ነበር። እባክሽ ሶሲ ስላልጠየቅኩሽ ይቅርታ ምናምን አላም ማለት ነው። ምንም ችግር የለውም እልቅስ አንድ ነገር እነግርህ ነው። ምንድን ነው ማለቴ በቃ ከናርዶስ ብትርቅና ያው ናርዶስ ወደዛ ልትመለስ ነው ስትለው ምን አለ? አዎ እንደምን ችግር አለው? አንተስ ሆቴል ሆቴል ለሆቴል ከምትል ቤት አታ እዛ ተከራው ስለወጣ በረከት እዛ ይቀመጣል፣ እሷ ደግሞ አዲሱ ቤት ትቀመጣለች። ፊርማ ቀደዱ እንጂ እኮ ንብረት አልተካፈሉም ብላ ስትለው ጌዲ በጣም አበደ። ውጭልኝ፣ ውጭልኝ፣ ውጭልኝ! እንዴ ተረጋጋ እንጂ ተረጋጋ እንጂ አንተ ነህ እንጂ የሰው ሚስት የቀማኸው እያለች ሶሲ በጣም እያናገረችው ነበር ማለት ነው። እሱ ግን በስተመጨረሻ ተናዶ ዝቶ ሁላ ነው በቃ ውረጅልኝ ብሎ አሽቀንጥሮ የጣላም ማለት ነው። ያሳዝናል እውነት ለመናገር እና ዶክተሯ እውነት ለመናገር አትሆንህም ብለዋለች። እኔ ናርዶስን በንብ ነው የማውቃት ፍቅር የያዛት ከበረከት ነው እንጂ ካንተ አይደለም። እና ለምን ትጎዳለህ? ለምን ልብህን ትሰብራለህ? ለምን ለእኔ እድል ሰጥተኸኝ አብረን አንኖርም? እያለች ጧት ማታ እየለመነችው ነው። እንግዲህ ፍቅር እንዲህ ነው። አፍቃሪና ተፈቃሪ አይገናኝም ማለት ነው። በጣም ያሳዝናል እውነት ለመናገር እና ናርዲ ከአንዱ ሁኜ ወይ ከበረከት ሰጥረጥ ብለሽ ይቅርታ አርገሽ ከልብሽ ህይወትሽን ምሪ። የእውነት እንዲህ አይነት ትዳር አለ እንዴ? ካልሆነ ደግሞ ጌዲን አግብተሽ እንደዚህ ጊዜውን ከምትፈጂ ነገ ዛሬ ከምትይ ጸባይሽ ደግሞ አሁን በጣም ሁሉ ነው የተቀያየረው ማለት ነው። እና እንደዛ ከምታደርጊ ወደ ጌዲ ወይም ተመልሰሽ ውስን ብለሽ በረከትንም በቃ እንዲወስን ወደ ራሱ ብታረጊው ሶሲና አናጋውም ግራ ከሚገባቸው የራሳቸውን ህይወት እንዲኖሩ ብታደርጊ የተሻለ ነው ባይነኝ እኔ መቼም ማለት ነው። ናርድዬ ሶሲ እውነት ለመናገር የመልካምነቷ ጥግ የደግነቷ ጥግ መቼም ቢሆን ሊለካ አይችልም። የእውነት እንደዚህ አይነት ሰዎች እንደዚህ አይነት ጓደኞች ይስጡን ማለት ነው። ምክንያቱም እሷ ከራሷ ይልቅ አናጋውን ከማግባት ይልቅ አሁን ደፋ ቀና እያለች ያለችው ናርዶስንና በረከትን ማጋባት አለብኝ። አንዴ ይግቡልኝ እንጂ፣ አንዴ ናርዶስ ትግባልኝ እንጂ እኔ ነኝ የማደርገውን የማቀው እኔ ነኝ እያለች በሆዷ እየፎከረች ትገኛለች ማለት ነው። ሶስዬ ምን ላታደርግ እንደሆነ እውነት ለመናገር ግራ ግብት ብሎኛል። እልሙሁም ግን በረከትና ናርዶስ አስተያየታችሁ ምን አስተያየት አላችሁ? በአንድ ቢሆኑ እኔ ደስ ይለኛል። ምክንያቱም አንዳንዴ ይቅርታን አሪፍ ነገር ነው እና አሁን እነሱ ይቅርታ ከተባባሉ እኛም ከነሱ እንማራለን ማለት ነው። በማንም ህይወታችን ውስጥ ከባድ ችግር ቢፈጠር ይቅርታን መለማመድ አለብን። ግን ይቅርታ ካልተባባሉ በጣም ከባድ ነው፣ አስተማሪ ነው ብዬም አላስበውም ማለት ነው። ምክንያቱም የሶሲን ልፋት የሶሲን መሰቃየት እንኳ አይቶ መጨረሻ ላይ በአንድ ቢሆኑ ደስ ይለናል ማለት ነው ውዶቼ። የዛሬው ቪዲዮ ይሄንን ይመስል ነበር።